ማ ሁወ እሱ ምንድነው? ተውሒዱ ሲፋት ላሂ ወአስማኢህ የአላህ ስብሓነሁ ወተዓላ ሲፋዎችና የስሞቹ ተውሒድ የሚባለው ምንድነው ይላል። አሁን እንግዲህ ባለፈው ያሳለፍነውን ማስታወስ ግድ ይላል። ተውሒድ ማለት ምን ማለት ነው ብዬ ነበር። ማንም ያስታውስ? አይ
إفراد الله
ሌላ ተውሒድ ማለት ምን ማለት ነው ነው ያልኩት።
إفراد الله
ኢፍራዱላህ ቢልዒባዳ። ሌላ
إفراد الله بما يختص به من الربوبية والألوهية والأسماء والصفات.
إفراد الله بما يختص به من الربوبية والألوهية والأسماء والصفات ይሄ ነው። ያኛውም አለ إفراد الله بالعبادة የሚለው እሱ ዋናውን የተውሂድ ክፍል ከሩሱሎች ጋር በጣም ግጭት የተፈጠረበትን ነው እንጂ ትክክለኛውና ሙሉ ገለጻ ይሄኛው ነው ብዬ ተናግሬ ነበር። إفراد الله بما يختص به አላህ በሚነጠልበት ነገር አላህን መነጠል من الربوبية والألوهية والأسماء والصفات ይሄ ነው። እና ሩቡብያን በተመለከተ ማስረጃ አይተናል። አልሐምዱሊላህ ረቢል ዓለሚን የሚለው። ሌላው ኡሉህያን በተመለከተ ማስረጃ አይተናል። እሱም ምንድን ነው ያልነው? ወኢላሁኩም ኢላሁን ዋሒዱን ላ ኢላሃ ኢላ ሁወ አርረሕማኑ ረሒም። ይሄንን አይተናል ከቁርአን ማለት ነው። ተውሒዱላሂ ቢሲፋቲሂ ወአስማኢህ የሚለው በስሞቹና በባህሪያቶቹ አላህን መነጠል፣ ይህም የራሱ ማስረጃ ያለው ቁርአን ላይ ፈዘሩ አለዚነ ዩልሒዱነ ፊ አስማኢህ በስሞቹ ላይ ኢልሓድ የሚያደርጉትን ሰዎች ተዋቸው ይላል። እኔ እጃቸውን እሰጣቸዋለሁ እያለ ይዝታል። ረቡ ሰማዋት ወልአርዲ ወማ በይነሁማ ፈዕቡድሁ ወስጠቢር ሊዒባደቲሂ ሀል ተዕለሙ ለሁ ሰሚያ። ይህ የቁርአን አንቀጽ ደግሞ ሶስቱንም የተውሂድ ዘርፎች የያዘ ነው። ረቡ ሰማዋት ወልአርዲ ወማ በይነሁማ የሚለው ሰማያትና የምድር በመካከላቸው ያለው በአጠቃላይ ጌታ ነው። ሩቡብያን ያጸድቃል። ፈዕቡድሁ ወስጠቢር ሊዒባደቲሂ የሚለው ተውሒዱል ዒባዳ ወይም ተውሒዱል ኡሉሂያን ያጸድቃል። ሀል ተዕለሙ ለሁ ሰሚያ ተውሒዱል አስማኢ ወሲፋትን ያጸድቃል። በአንድ አያ ውስጥ ሶስቱ የተውሒድ መልእክቶች የተላለፉበት ምንድነው ተብሎ ከተጠየቀ ይህ የቁርአን አንቀጽ ነው አሁን የቀራሁት ማለት ነው። ለማንኛውም አስማኡ ሲፋት ላይ አላህን መነጠል ማለት ምን ማለት ነው ተብሎ ከተጠየቀ መልሱ ምንድነው? አየ
هو إثبات ما وصف الله به نفسه في كتابه
ሁወ እሱ ኢስባቱ ማጽደቅ ነው። ማ ወሰፈ አላሁ ቢሂ ነፍሰሁ አላህ ራሱን የገለጸበትን ነገር ፊ ኪታቢሂ በቁርአኑ ውስጥ ይላል።
أو وصفه رسوله في أحاديثه الصحيحة على الحقيقة
አው ወሰፈሁ ረሱሉሁ ወይም የእሱ መልእክተኛ አላህን የገለጸበትን ነገር ማጽደቅ ነው። ፊ አሐዲሲሂ አሰሒሐቲ ሶሒህ በሆኑ ሐዲሶች ውስጥ አለል ሐቂቀቲ በትክክለኛ እውነታው ማጽደቅ ነው።
لا تأويل.
ቢላ ተእዊልን ያለ መልእክትን ማዛባት፣ መልእክት ማዛባት ተእዊል ይባላል። መልእክቱን ለምሳሌ አላህ ስብሓነሁ ወተዓላ አዛኝ ነኝ ብሎ ሲያበቃ አላህ አዛኝ ነው ማለት ይደብራቸውና አንዳንድ ሰዎች ምን ይላሉ? አልሙሲሉ ኢሕሳነሁ ኢላ ኸልቂሂ ምናምን የእሱን ኢሕሳን ወደ ፍጥረታት አድራሽ ነው ምናምን ብለው ይፈስራሉ። ረሕመት የሚለውን ለአላህ ላለመጠቀም ብለው ማለት ነው። አላህ ይቆጣል የሚለውን ኢራደተል ኢንቲቃም ብቀላ መፈለግ በማለት በዚህ አይነት ይፈስሩታል። ይህ ሲፋቶችን ያለ ቦታው ማዛባት ነው እና አላህ ስብሓነሁ ወተዓላ አዛኝ ነው የሚለውን አዛኝ ነው በቃ ረሕመተን ተሊቁ ቢጀላሊሂ ጀለ ወዐላ በሱ በልቅናው ከትልቅነቱ ጋር የሚመጠንና የሚሄድ የሆነ እዝነት አላህ አለው። የሰው ልጆች የራሳቸው ከራሳቸው ጋር የሚመጥናቸው እዝነት እንዳለ ሁላ ማለት ለይሰ ከሚስሊሂ ሸይ እሱን የመሰለ አንዳችም ነገር የለም። አዋቂ ነው ሲባል አላህ ስብሓነሁ ወተዓላ እንደ ሰው ልጆች ማለት ነው አይደለም አይደል? ልክ እንደዚሁ አዛኝ ነው ሲባል እንደ ሰው ልጆች አይደለም። ቻይ ነው ሲባል እንደ ሰው ልጆች አይደለም። ስለዚህ ምንም መመሳሰል የሚባል ነገር የለም። ማጽደቅ ማመሳሰል አይደለም። ማጽደቅ ማመሳሰል ቢሆን ኖሮ አላሁ ስብሓነሁ ወተዓላ ራሱን ሰሚ ብሎ ባላለ ነበር። የሰው ልጆችን ሰሚ ባለበት በዛው አገላለጹ ነው አላህ ምን ያለው? ፈጀዐልናሁ ሰሚዐን በሲራ ብሎ መልሶ ደግሞ ራሱን አላህ ወሁወ ሰሚዑ እያለ እሱ ሰሚ የሆነው እሱ ነው በማለት አላህ ራሱን በሰሚነት ይገልጻል ማለት ነው። ልክ የሰው ልጅ ፈጀዐልናሁ ሰሚዐን በሲራ ተመልካች አደረግነው እንደሚል አላህ ስብሓነሁ ወተዓላ ብዙ ቦታ ላይ ራሱን በሲር እያለ ተመልካች እያለ ይገልጻል። ታዲያ ሰሚዕና በሲር የሚለው ለሰው ልጆች ሰብቶ መገለጫ መሆኑ አላህ ስብሓነሁ ወተዓላ ሰሚዕና በሲር አይደለም ተብሎ እንዲባል አያደርግም። አላህ ሰሚዕና በሲር መሆኑ የሰው ልጆች ሰሚዕና በሲር አይደሉም ብለን እንድንል አያደርግም። ለምን? ሁሉም የራሱን ርቀት ጠብቆ ነው ሰሚዕና በሲር የሆነው። እንኳን አይደለም አላህና ፍጥረታት ይቁርና ፍጥረታትና ፍጥረታት ራሱ የመስማት አቅማቸው ይለያያል። የማየት አቅማቸውም እንደዚሁ ይለያያል። አንዱ ከብዙ ኪሎ ሜትሮች የማየት አቅም ሲኖረው አላህ ከፈጠራቸው ነገሮች ውስጥ አንደኛው ደግሞ የማየት አቅሙ በጣም ደካማ ከመሆኑ አጠገቡ ያለውን ነገር ማየት የማይችላል። አላህ ከፈጠራቸው ነገሮች ውስጥ አንድ ጊዜ የመያዝ አቅሙ ወይም ደግሞ የጉልበት መጠኑ በጣም በብዙ ቶን የሚመዝናል የጉልበት አቅሙ ማለት። ልክ እንደዚሁ ደግሞ የጉልበት አቅሙ በጣም ትንሽ ይሆናል። ሁለቱም ግን ጉልበት አላቸው ይባላል። የቅድሙም ሁለቱም ይመለከታሉ ነው የሚባለው። የመስማት አቅሙ ከፍተኛ ይሆናል። በጣም ከፍተኛ በሆነ ርቀት የመስማት አቅም ያለው አለ። እዚሁ ደግሞ ያለውን የማስታወስ አቅምም ላይ እንደዚሁ እንስሳት ላይ በጣም አስታዋሽ ይሆናል። ብዙ አመታት አስቀምጦ የመጣውን ነገር ሄዶ የሚያነሳል። አሁን ደግሞ እዚህ ጋር ቆፍሮ የቀበረውን የማያስታውስ እንስሳ አለ። አላህ በዚህ አይነት ራሱ ፍጥረታትን አለያይቷል። ታዲያ ፍጥረታት ከፍጥረታት በዚህ አይነት የሚለያዩ ከሆነ ፈጣሪና ፍጥረታት ደግሞ በጣም ይለያያሉ፣ በጣም ይለያያሉ። ስለዚህ አላህ ሰሚዕ ነው ማለት ልክ እኛ የምናውቀው አይነት የከሌን አሰማም ማለት አይደለም። መስማቱ መስማት ነው፣ ሐቂቂ የሆነ መስማት ነው። ነገር ግን እንደ ከሌ ማለት አይደለም። እንደ ከሌ ተብሎ የሚመሳሰል አይነት አይደለም። ለይሰ ከሚስሊሂ ሸይ እሱን የመሰለ አንዳችም ነገር የለም ሲባል ቢዛቲሂ ወቢሲፋቲሂ ነው። ዛቱን የመሰለ ዛት የለም። አላህን የመሰለ ዛት የለም። ዛቱን የመሰለ ዛት እንደሌለው ሲፈቱን የመሰለ ሲፈትም የለም። አላህ ሲፈቱን የመሰለ ሲፈትም የለም።
ነገር ግን የፍጥረታት ሲፈት ስማቸው ከአላህ ስብሓነሁ ወተዓላ ሲፈት ጋር የሚገናኙ ሲፈቶች አሉ። ይህም ማወቅ አስፈላጊ። የሚገናኙ ሲፈቶች አሉ። ለምሳሌ መስማትን የመሰለ፣ ማወቅን የመሰለ፣ መቻልን የመሰለ፣ ማዘንን የመሰለ። ነቢዩ ሰለላሁ ዐለይሂ ወሰለም ለላሁ አርሐሙ ቢሃዚህ ለላሁ አርሐሙ ቢኸልቂሂ ሚን ሃዚህ ቢወለዲሃ። ለላሁ አርሐሙ አላህ ስብሓነሁ ወተዓላ አዛኝ ነው፣ ቢኸልቂሂ በፍጥረታቱ፣ ሚን ሃዚህ ከዚህች ሴት የበለጠ፣ ቢወለዲሃ ለልጇ ካላት እዝነት የበለጠ። አንድ ሴት የሆነ ሰቢ ጊዜ ነበረ፣ ተማርከው ነበረ። እየሮጠች ልጇን ስታገኝ እቅፍ አድርጋ እንደዚህ አባብላ ምናምን ወደ ጡቷ አስጠግታ ስታጠባ ያላትን እዝነት ነቢ ሰለላሁ ዐለይሂ ወሰለም አዩና እቺ ሴት ልጇን እንዴት እንደምታዝን አታዩም? አላህ በፍጥረታቱ፣ አላህ በኸልቁ በባሮቹ እቺ ሴት ለልጇ ከምታደርገው እዝነት የበለጠ አዛኝ ነው። አሁን እንግዲህ እዝነትን ጭራሽ እዚህ ጋር እዝነት የሚባለው ነገር ሁለቱ እዝነት ምንም መገናኛ የሌለው እዝነት የማይባል አንዱ ክፍል እዝነት የማይባል ቢሆን ኖሮ ነብዩ ዓለይሂ ሰላቱ ወሰላም አብረው አይጠቅሱትም ነበር። ለዛ ነው ምን የሚሉት ቀድረል ሙሽተረክ አለው ይላሉ ዑለሞች። ቀድረል ሙሽተረክ የሚገናኝበት ቦታ አለ። ሁለቱም ምን ተብሎ መጠቀሱ እዝነት ተብሎ መጠቀሱ ሁለቱም እዝነት መሆኑ ደግሞ ሐቂቂ የሆነ ይሄኛውም እዝነት ነው፣ የአላህም እዝነት ነው። ግን ሁለቱ እዝነቶች አይመሳሰሉም። ሁለቱ እዝነቶች አይመሳሰሉም። በደረጃ በጣም ርቀት አላቸው። የሚገናኙበት ቦታ የለም እንዳይባል ነው። ገብቷችኋል? ይሄኛው እዝነት አይደለም የሚባል አይደለም። የሰው ልጆቹ የሚያዝኑት እዝነት የሴትየቷ ለልጁ የምታዝነው እዝነት አይደለም አይባልም። ይሄም እዝነት ነው። አላህም Subhanahu Wa Ta'ala በባሮቹ ለሚያደርገው እዝነት ነው። ግን ሁለቱ እዝነቶች ተመሳሳይነት የላቸውም። በኩል ደረጃ የሚቀመጡም የሌሉም። ይሄ ነው የሚፈለገው። ይሄ እንግዲህ አላህ Subhanahu Wa Ta'ala በስሞቹና በባህሪያቶቹ እሱን መነጠል የሚለው ትልቁ ነገር ይሄ ነው። ኢስባቱ ማ ወሰፈ አላሁ ቢሂ ነፍሰሁ ፊ ኪታቢሂ፣ አላህ በቁርአኑ ውስጥ ራሱን የገለጸበትን ነገር ማጽደቅ ነው። ወሰፈሁ ረሱሉሁ ፊ አሐዲሲሂ الصحيحة على الحقيقة ወይ ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም አላህን የወሰፉበትን ማጽደቅ ነው። ይህን ሁሉ على الحقيقة በሐቂቃው ላይ ማጽደቅ ነው። በሐቂቃው ላይ ቢላ ተእዊልን ወላ ተፍዊድ አለ። ቢላ ተእዊልን ማለት ማዕናውን ምን ሳያደርጉ አልኩኝ ሳያዛቡ፣ ማዕናውን ሳያዛቡ፣ ወላ ተፍዊድን ተፍዊድ ሳያደርጉ ማለት ደግሞ አላህ ይወቀው ብሎ ካለማስጠጋት ጋር። አንዳንድ ሰዎች አላህ ስብሓነሁ ወተዓላ ሰሚዕ ነው ሲባል ሰሚዕ ብሏል እዚህ ጋር ምን እንዳለ ምን እንደፈለገበት አናውቅም ብለው ሰሚዕ የሚለውን ትርጉም የለሽ አድርገው ይሄዱ አሉ። ይሄ ስህተት ነው። ሰሚዕ ልክ እንደ ቃሉ ሰሚ ነው አይደል የሚለው አለዚ የስመዑ ልአስዋት ማለት ነው። በቃ ድምጾችን የሚሰማ ማለት ነው። መስማት ማለት ይሄ አይደል? መስማት ማለት ምን ማለት ነው? መስማት በአንድ ሰው ላይ የሚቆም ወስፍ ነው። ያ ወስፍ ድምጾች ሲመጡ እንዲሰማው የሚያደርገው ወስፍ መስማት ይባላል። ይሄ ነውና በዚህ አይነት ማጽደቅ ግዴታ ነው የሚሆነው። አላሁ ስብሓነሁ ወተዓላ ለራሱ ያጸደቀውን ነገር ማጽደቅ ቢላ ተእዊልን ማዕናን ሳያዛቡ ያለማዛባት ማዕናንም ይሁን አንዳንዴ ተእዊል በሌላም ላይ ይመጣል። ያው ማዕና በሉትና ማዕና ሳያዛቡ ወላ ተፍዊድ ተፍዊድ ሳያደርጉ። ተፍዊድ የሚለው ማዕናን ወደ አላህ ሳያስጠጉ ማስበት ግዴታ ነው። ማዕናን ወደ አላህ ሳያስጠጉ ማለት ማዕናው ይገባናል ብሎ ማዕናውን ከማጽደቅ ጋር መቀበል ግዴታ ነው። የአላህን ስሞችና ባህሪያቶች ማዕናውን አላህ ይወቀው ማለት ይሄ ትልቅ ቢድዓ ነው። ከቢድዓ ሁላ የከበደ ቢድዓ የተፍዊድ ሰዎች ቢድዓ ነው ይላሉ ሸይኹል ኢስላም ኢብኑ ተይሚያ። ለምን የተፍዊድ ሰዎች አላህ በሚገባን ቋንቋ እያናገረን አይደለም ብለው ስለሚሉ ብለዋል። ቁርአንን ምን ሊያደርጉት ነው? የሆነ አጀም የሆነ ቋንቋ ምን እንደሚል የማይታወቅ እንደዚህ እያደረጉት ነው የሚሉት። አላህ እኛን በሚገባን በሆነ ቢሉገትን ዓረብየትን ፈሲሐትን በይና በዚህ አይነት ነው የተናገረውና ወላ ተፍዊድ። ተፍዊድ ሁለት አይነት ነው። ተፍዊድ ትክክለኛ የሆነውን ሳይሆን እዚህ ጋር ባጢሉን ነው። ትክክለኛ የሆነ ተፍዊድ አለ። እሱም ተፍዊድ አልማዕና ሳይሆን ተፍዊዱል ከይፍያ ይባላል። ከይፍያን ወደ አላህ ማስጠጋት እሱ ትክክል ነው። ከይፍያ ማለት እንዴታነት ማለት ነው። ለምሳሌ አላህ እንዴት ነው የሚሰማው አለ አንድ ሰው። አላሁ አዕለም አሉ። አላህ ነው የሚያውቀው። ትክክለኛ መልስ ነው። እንዴት ነው የሚሰማው ነው ያለው። ግን አላህ ይሰማል ወይ ከሆነ ጥያቄው ምንድነው የምንለው? አዎ ይሰማል። አላህ ይሰማል ወይ ካለ ይሰማል ማለት ይገባሃል ካለ አዎ ይገባኛል ማለት ያለብን ይሄ ነው። ይሰማል ማለት አይገባም እንዴ? ይሰማል ማለት ሌላ ትርጉም አለው እንዴ? ድምጾችን ይደርሳል ከማለት ውጪ ድምጾችን እኮ መድረስ ነው፣ ኢድራኩ አልመስሙዓት። አላህ ደግሞ አሰሚዕ ሲባል ለየት የሚያደርገው ሰሚዕ ብቻ ሳይሆን አላህ አሰሚዕ ነው። ሚሰማ አያመልጠውም አላህ ሱብሃንአላህ። ሚሰማ ከሆነ አላህ ሰሚው ሚሰማ ተብሎ የተባለ በትንሽም የሚነገር በትልቅም የሚነገር ይጩህም እሪ ይባል ዝቅ ተብሎ ይንሸኳሸኩም አላህ የማይሰማው የለም። አላህ የማይሰማው የለም። ሁሉን ሰሚ ማለት ነው። አሰሚዕ ማለት ሁሉን ሰሚ በየትኛውም ሉጋ በየትኛውም የድምጽ ደረጃ ሱብሃንአላህ። የአላህን ስሞች ማወቅ በጣም አላህን እንድንፈራ የሚያደርግ ነገር ነው የሚባለው ለዚህ ነው። በዚህ አይነት ሁኔታ አላህ በየትኛውም ሉጋ በየትኛውም የድምጽ ደረጃ የትኛውንም የድምጽ አይነት አላህ ሰሚ መሆኑን ካወቀ አንድ ሰው በጣም ነው የሚጠነቀቀው። ለምን አላህ የማይሰማው ነገር የለምን። አልሙሂም ቢላ ተፍዊድ ወላ ተፍዊድ ያለውን ነው። ተፍዊድ ሐቅ አለው፣ ባጢል አለው። ተፍዊድ አልከይፍያ ሲሆን ሐቅ ነው። ተፍዊድ አልማዕና ሲሆን ባጢል ነው። ተፍዊድ አልከይፍያ የሚባለው እነ ኢማሙ ማሊክ ያደረጉት ነው። ቅድም በመስማት ምሳሌ ያቀረብኩት ነው። አላህ Subhanahu Wa Ta'ala ከአርሽ በላይ ነው። እንዴት ነው ከአርሽ በላይ የሆነው አላቸው። የዚህ ጊዜ ኢማሙ ማሊክ ማንም ተጠይቆ አይታወቅም ነበር ከሳቸው በፊት ይህን ጥያቄ እንዴት ነው የሚል ነው። የት ነው እኮ አይደለም፣ የት ነው ቢሆን ቀላል ነበር መልሱ። ከአርሽ በላይ ነው። አርረህማኑ ዐለል ዐርሽ ኢስተዋ ስለሚል የት ነው ሳይሆን የጠየቃቸው እንዴት ነው ከአርሽ በላይ ከፍ ያለው ነው። ከአርሽ በላይ ከፍ እንዳለ ሰውየውም ያውቃል። እንዴት ነው ከፍ ያለው ነው ያላቸው። እንዴት ነው ከፍ ያለው ብሎ ሲላቸው ላበላብ ሆኑ ኢማሙ ማሊክ። እንደዚህ ቢድዓ የሆነ ነገር በጣም ነው የሚያስደነግጣቸው አኢማዎቹን። ትላልቅ የሚባሉት ዑለሞች እንደ ቀላል አይቆጥሩትም። ነብዩ ሰለላሁ ዐለይሂ ወሰለም ያልነበሩበት ነገር ስለሆነ፣ ሷሐቦቹ ያልነበሩበት ነገር ስለሆነ ለሚያውቅ ሰው የሚያውቅን ጨነቀው ነውና ለሚያውቅ ሰው ይከብዳል። እንዲህ ያለው ነገር ጭንቅ ይላቸዋል። فأخذته الرحضاء كما في شرح الطحاوية لابن أبي العز። በጣም ላብ ያዛቸው። በላብ ጥምቅ ብለው ካሉ በኋላ ቀና ብለው አልእስቲዋኡ ማዕሉም አሉት። አላህ ከዓርሽ በላይ ከፍ ስለማለቱ የታወቀ ጉዳይ ነው፣ ቁርአን ላይ ተነግሯል አሉት። ወልከይፉ መጅሁል፣ እንዴት ከፍ እንዳለ ግን አላህ ነው የሚያውቀው፣ አይታወቅም አሉት። ይኸው እንግዲህ እንዴታነትን በተመለከተ መልሱ ምንድነው? አላህ ነው የሚያውቀው።
እንዴታነትን በተመለከተ። ከዛ ውጪ የዛን ነገር ማዕና በተመለከተ ግን፣ ትርጉም በተመለከተ ግን ትርጉም የለሽ ማድረግ ይሄ ትልቅ ቢድዓ ነው። ትርጉም አለው፣ ትርጉሙን እናውቀዋለን። አላህ ከፍ አለ ሲባል ከፍ ማለትን እናውቃለን አይደል? ከፍ ማለት ዝቅ ማለት ያልሆነ፣ ወደ ጎን መሆን ያልሆነ ማለት ነው። ከፍ ያለ የሆነ፣ ወደ ስተላይ ያለ የሆነ ማለት ነው። ወሁወ አልቃሂሩ ፈውቀ ዒባዲህ እንዳለው፣ ኢለይሂ የስዐዱ አልከሊሙ ጠይቡ ወልዐመሉ ሳሊሑ የርፈዑሁ እንዳለው ከፍ ያደርጋል፣ ያወርዳል። ሱብሓነላህ። ስለዚህ ይህ አላህ ስብሓነሁ ወተዓላ ከፍ ማለቱ ማዕና ያለውና ለእኛም የሚገባ መሆኑን ነው የሚያስረዳን። ቢላ ተእዊል ሲባል ማዕናን ያለ ማዛባት ማጽደቅ ግድ ነው። አላህ የተናገረውን ነገር የእሱን ስምና ባህሪ። ወላ ተፍዊድ የሚለው ደግሞ ማዕናን ወይስ ከይፍያ ልበል? ማዕናን ያለ ማስጠጋት ነው ወደሱ ወይስ ከይፍያን ወደሱ ያለ ማስጠጋት? ማዕናን ወደሱ ካለማስጠጋት ጋር ማጽደቅ ይሄ ግዴታ ነው። ወላ ተምሲል ሳናመሳስልም ማጽደቅ ግዴታ ነው ይላል። ተምሲል ማለት ያው አንዳንዱ ደግሞ ማዕናን አጸድቃለሁ ብሎ ድንበር አለፈ። ከዛ በኋላ ምን ማለት ጀመረ? አላህ እጅ አለው የሚል የቁርአን አንቀጽ አለ። ያንን አጸድቃለሁ ብሎ በል የዳሁ መብሱጠታን ይላል። ሁለቱ እጆቹ የተዘረጉ ናቸው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም የዱላሂ የሚኑላሂ መልአ ላ ተጊዱሃ ነፈቃ፣ የአላህ እጅ ሙሉ ናት፣ ሰጥቶ አይቀንስበትም። ረአይቱም ማ አንፈቀ ምንዙ ኸለቀ ሰማዋት ወልአርድ፣ ሰማያትና ምድርን ከፈጠረበት ጀምሮ የሰጠውን አያችሁን? ፈኢነሁ ለም የግድ ማ ፊ የሚኒህ፣ በእጁ ካለው ነገር ምንም የቀነሰ ነገር የለም ይላል። ወቢየዲህ ልኡኽራ አልቅስጥ፣ በሌላ እጁ ደግሞ ፍትህ አለ፣ ሚዛን አለ፣ ከፍና ዝቅ ያደርጋል ይላል። አልሙሂም ሐዲሶች ላይ እንዲሁም ደግሞ የቁርአን አያ ላይ አለ ይህ ሲፈት። ይህንን ሲፈት በትክክል አላህ ስብሓነሁ ወተዓላ ቢማ የሊቁ ቢጀላሊሂ ከሱ ከትልቅነቱ ከክብሩ ከሞገሱ ጋር የሚሄድ እጅ አለው ብሎ አጽድቆ እንደማለፍ ምን ያላለ እጁ እንደ እጄ ነው ብሎ ቁጭ ያላለ የዱሁ ከየዲ ያለ የዱሁ ከየዲ እንዲህ እያለ እንግዲህ አመሳሰላለ። ይሄ ምንድነው? ሙመሲል ይባላል። ይሄ ጣዖት አምላኪ ነው። ይሄ ጣዖት አምላኪ ነው ማለት አላህን ስብሓነሁ ወተዓላ እንደራሱ ምን አድርጎታል? የሆነ የተቀረጸ የሱ አይነት ቢጤ የተቀረጸ የሱ አይነት ቢጤ ስላደረገው ይሄ ጣዖት አምላኪ ነው ይላሉ ዑለሞች። አላህን የገለጸበት ነገር ልክ ከራሱ ባልተሻለ እንደኔ ነው ካለ ምን ተረፈታል? ለይሰ ከሚስሊሂ ያለ አላህ ወለም የኩን ለሁ ኩፉወን አሐድ፣ አንድም ኩፉ የለውም አላህ፣ አቻ የለውም አላህ፣ መሰል የለውም። ፈላ ተጅዐሉ ሊላሂ እንዳዳን ለአላህ ቢጤዎችን አታድርጉ። አላህ ንድ የለውም፣ ቢጤ የለውም አላህ። ወላ ተምሲል የሚለው እንግዲህ ማመሳሰል ሳናመሳስል ነው የሚለው። ከማንም ጋር አላህ አይመሳሰልምና ሳይመሳሰል ነው መጽደቅ ያለበት። ይኸው እንግዲህ ማዕናን ማስበት ማመሳሰል አይደለም። ማዕናን ማስበት ማመሳሰል አይደለም። ይሰማል ማለት ማመሳሰል አይደለም። ለምን ሰዎችንም ይሰማሉ እንላለን፣ ሌላ ነገሮችንም እንደዚሁ ይሰማሉ እንላለን። እስቲ ከሁሉም በደንብ እንዲገባን ነቢዩ ሰለላሁ ዐለይሂ ወሰለም የኡሑድን ተራራ በተመለከተ ሃዛ ጀበሉን ዩሒቡና ወኑሒቡሁ ብለዋል። ይህ ተራራ ነው እኛም የምንወደው እሱም የሚወደን የሆነ። ተራራው ይወዳል ለማለት ሰዎች አይወዱም ማለት አልተጠበቀም። ሰዎች አይወዱም ማለት እንዳልተጠበቀው ሁላ እንደ ሰዎች ስላልሆነ ተራራው አይወድም ተብሎ አልተገለጸም። ኡሑድ ተራራ ነቢዩን ዓለይሂ ሰላቱ ወሰላም ይወዳል፣ ነቢዩም ይወዱታል።
በዚህ አይነት ተገልጿልና የሰው ልጆች ይሰማሉ፣ አላህ ይሰማል። ምንም የሚጋጭ ነገር የለም። ነገር ግን በሰዎች መስማትና በአላህ መስማት መመሳሰል የሚባል ነገር የለም። ይሄ ነው። ይሄንን መገንዘብ ነው ብዙ ነገሮችን እንድንተርፍ በትክክል በአቅጣጫቸው እንድናጸድቃቸው እንድንገነዘባቸው የሚያደርገው። ይሄ ነገር ካልገባን፣ አሁን እየተነገረ ያለው ነገር ካልገባን አስማው ሲፋት ላይ ትልቅ እንከን ነው የሚያጋጥመን። መቼም የማይፈታ ችግር ነው የምንፈጥረው። በራሳችን ላይ ነገር እንጠመጠማለን ማለት ነው። የማይሆን ነገር ውስጥ እንገባለን። ለዛ ነው አሁን ያሉት የጃህሚያ ወራሾች አሕባሾችን ብታዩዋቸው አስማው ሲፋት ላይ ውልክፍክፍ ያለ አመለካከት የያዙት ይህንን ነገር በስነ ስርዓት ካለመረዳት ነው። ማጽደቅ ማመሳሰል ይመስላቸዋል። ማጽደቅ ማመሳሰል ይመስላቸዋል። ስለዚህም አላህ ያጸደቀውን ለማጽደቅ አልታደሉም። ሱብሃንአላህ። እና ይሄ ትልቅ ጥፋት ነው፣ ትልቅ ነገር ነው። እንደው ሰዎች እኮ ቢያውቁ ኖሮ እኮ ይከፍራሉ እኮ። ቁርአን ላይ የተቀመጠውን ነገር ነው የካዱት። ግን ስለማያውቁ ወይ ደግሞ ሹብሃ ስለተፈጠረባቸው ነው ዑለማዎቹ ምን ብለው ያለፏቸው? ቢድዓ ላይ ወድቀዋል ብለው ያለፏቸው። ሹብሃ ስለተፈጠረባቸው ሐቅን ፈልገው ስለሆነ የተወናበዱት ማለት ነው እንጂ ከባድ ነገር ነው። ይሄ ለኩፍር የሚዳርግ ነገር ነው። ለዚህ ነው ሼኹል ኢስላም ከአንዳንዶቹ ጋር ሲናገሩ እናንተ የምትሉትን ነገር እኔ ብናገረው ከፍራለሁ ነው ያሏቸው። ለምን እኔ ያውቀዋለሁና፣ እናንተ ግን እያወቃችሁት አይደለም፣ እየተወናበዳችሁ ነው ይሄንን እያላችሁ ያላችሁ። ኩፍር ነው። በደንብ ነው መረዳት የሚያስፈልገው። እንዲህ ያለውን ቦታ ዝም ብሎ መዘላበዳ አያስፈልግም። ኪታቡን ዝም ብሎ መሸከም ሳይሆን ከመሰል الحمار يحمل أسفارا እንዳትሆኑ። የሆነ ኪታብ ተሸክሞ የሚሄድ አህያ ቢጤ የማይገነዘበው እንደዛ መሆን የለበትም። በደንብ ነው ሊገባን የሚገባው። ወላ ተምሲል ወላ ተዕጢል ባዶም ሳናደርግ ይላል። ባዶም ሳናደርግ የሚለው የአላህን ስብሓነሁ ወተዓላ ባህሪያት የአላህን ስሞች የሚያራቁቱ ባዶ የሚያደርጉ አሉ። ለምሳሌ አሰሚዕ የሚለውን ምን ይላሉ? ላ የዱሉ ዐላ ሰምዕ መስማት ላይ አይጠቁምም ይላሉ። አልዓሊም የሚለውን የአላህን ስም ላ የዱሉ ዐላ ልዕልም ማወቁ ላይ አይጠቁምም ይላሉ። ምን ላይ ነው ታዲያ የሚጠቁመው? ምንም ላይ። ይሄ ምን ይባላል? ተዕጢል። አጠቃላይ የአላህን ስሞች ባዶ ማድረግ ማለት ነው። እና ከዚህም መራቅ ያስፈልጋል። ይህ አደጋ ነው እያለ ነው። የአላህ ስብሓነሁ ወተዓላ ባህሪያቶችን በትክክል ማጽደቅ አለብን ብለን ስንል ከሊስቲዋኢ አላህ ስብሓነሁ ወተዓላ ከአርሽ በላይ ከፍ ማለቱን የተመለከተ የሆነውን ሲፈተ ልእስቲዋእን የመሰለ ይህንም በትክክል ማጽደቅ ግድ ነው። ወኑዙሊ እንዲሁም ሲፈቱ ኑዙልን የመሰለ ሲፈቱ ኑዙል የሚባለው መውረድ ሲፋ ነው። ይህ መውረድ ሲፋ አላህ ስብሓነሁ ወተዓላ ሱሉሱ ለይል አልአኺር ላይ ከሌሊቱ የመጨረሻው አንድ ሶስተኛ ላይ ወደ ሰማይ ዱንያ ይወርዳል። ከዛ በኋላ ማን ነው የሚለምነኝ የምቀበለው? ማን ነው የሚጠራኝ አቤት እምለው? ማን ነው ምህረቱን የሚጠይቀኝ ምህረቴን የሚጠይቀኝ ምምርለት እያለ አላህ የሰው ልጆችን እጁን ዘርግቶ የሚጠይቅበት ጊዜ እንዳለ ሐዲስ ላይ መጥቷል። አላህ ሲወርድ አርሹን ለቆ ነው የሚወርደው ወይ ምናምን የሚል ፍልስፍና ውስጥ አንድ ሰው መግባት የለበትም። እጥላቀን መረዳት ያለበት ነገር ቢኖር አላህ ስብሓነሁ ወተዓላ ሰማያት እሱን አይይዙትም፣ ሰማይ እሱን አያጠለውምም፣ ሰማይ አይዘውምም አላህን። የእሱ ኩርሲይ ብቻ ወሲዐ ኩርሲዩሁ ሰማዋቲ ወልአርድ ሰማያትና ምድርን የሰፋ ነው። ስለዚህ አንድ ሰው አላህ ያጸደቀውን አጽድቆ ማለፍ ብቻ አቅሉን እዚህ ውስጥ አስገብቶ ሲያበቃ የማይወጣበት ጭቃ ውስጥ መግባት የለበትም። ዝም ብሎ ሲድበሰበስ ነው የሚውለው እዛ። አላህ አጽድቋል፣ በቃ አላህ በዛ ሰዓት ላይ የሌሊቱ አንድ ሶስተኛ መጨረሻ በሚደርስበት ጊዜ ላይ ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት መልኩ አላህ ወርዶ እንደዚህ ይላል፣ ተነስቶ ከቻለ ዱዓ ማድረግ ነው በዛ ሰዓት። ይህንን ማመን ከሁሉም በላይ ደግሞ ማመን ይሄ ነገር ሐቅ መሆኑን እውነት መሆኑን። ከዛ ውጪ አርሹን ለቆ ነው የሚወርደው ወይ ምናምን ፍልስፍና ይሄ አይቻልም፣ የተከለከለ ነው። እኛ ያወራነው ስለ አላህ ነው እንጂ ስለ ፍጡር አይደለም። አላህ ደግሞ አላህ ነው፣ በቃ አላህ አላህ ነው፣ የሁሉ ፈጣሪ ሁሉን ቻይ የሆነ ጌታ ነውና ያ አይባልም ማለት ነው። ወኑዙል ወልየድ ያለ እጅ የሚልም ሲፈት እንደዚሁ በዚሁ አይነት ነው የሚጸድቀው። ወገይሪሃ ከዚህም ውጭ ያሉ ሲፈቶች በጣም ብዙ አሉ። ሲፈተል ዐይን አለ ለምሳሌ። ይሄ ሲባል እያመጣ የራሱን ሰውነት በአጠቃላይ እየጠራ አንድ ሰው መሄድ የለበትም። እነዚህ ነገሮች ምን ላይ ስላሉ ነው? ቁርአን ላይ ሐዲስ ላይ ስላሉ ነው የተጠቀሱት። ማጽደቅም ግዴታ ይሆናል። ቁርአን ሐዲስ ላይ ከመጣ ታጸድቃለህ። ቁርአን ሐዲስ ላይ ካልመጣ አታጽድቅም፣ አትነፈይም፣ አያገባህም። ዝም ነው የምትለው፣ ዝም ነው የምትለው። ሚማ የሊቁ ቢከማሊሂ በአላህ ስብሓነሁ ወተዓላ ሙሉነት የሚገጥም የሆነ ነገር ከዚህ ውጭ ያለንም በትክክል ማጽደቅ ግዴታ ነው ይላል። ቃለ ተዓላ አላህ ብሏል፣ ለይሰ ከሚስሊሂ ሸይኡን እሱን የመሰለ አንዳችም ነገር የለ። ለይሰ ከሚስሊሂ የምትለው እቺ ካፊቱ ሊተውኪድ ልማዕና ነው የመጣችው እንጂ ሚስል የምትልን ወይም ተሽቢህን ለመፈየድ አይደለም። ይህ ቢሆን ኖሮ የሚሆነው ለይሰ ከሚስሊ ሚስሊሂ ሸይእ ነው የሚሆነው። ይሄ ደግሞ አደጋ ነው። እሱን የመሰለ አለ፣ የመሰለውን የመሰለ ነው የሌለው ሊሆን ነው። ስለዚህ ካፊቱ ሊተውኪድ ልማዕና ነው እንጂ ተሽቢህን ልትፈይድ አይደለም እዚህ ላይ፣ ወይም ደግሞ ዛኢዳ ይሏታል። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር። ለይሰ ከሚስሊሂ ሸይኡን እሱን የመሰለ አንዳችም ነገር የለም። የመሰለ ነው የሌለው፣ እሱን የመሰለ የለም። በቃ ወሁወ ሰሚዑ እሱ ሰሚ ነው፣ ሁሉን ሰሚ የሆነ ሱብሓነላህ። ሁወ ሰሚዑን ብቻ አይደለም ያለው፣ ወሁወ ሰሚዑ ከሱ ውጪ ሁሉን የሚሰማ የለም። በቃ እሱ ብቻ ነው ሁሉን ሰሚ የሆነ። ሌላው ሰሚ ነው፣ የተወሰነ ነው የሚሰማው። ሰሚ ነው እንጂ ሁሉን ሰሚ አይደለም። አሁን እኛ ሰሚ ነን። እዚህ እየተነገረ ያለውን ብንሰማ ነው ቁጭ ያለው። ሰሚ ነን፣ ግን ደግሞ ሁሉን ሰሚ ካለመሆናችን እኛን እየጨፈጨፈ እያማ ያለ አሁን በየቦታው አለ። እየሰማን ነው አይደለም። ብንሰማማ ኖሮ ስንቱን ሙሐሰባ ስናደርግ እንቆይ ነበር። አንተ እንደዚህ ብለኸኛል፣ እኔ ሰምቻለሁ። ከስንት አንዴ እንኳ እንደው ሽርፍ ብላ ጆሮአችን የገባችው እንዴት ነው የምትቆረቁረን ማለት ነው። አልሙሂም ለኛ ከማሉ ይሄ ነው፣ ለኛ የሚጠቅመን ይሄ ስለሆነ አላህ በዚህ አይነት ፈጥሮናል። አላህ ግን እሱ ሁሉን ሰሚ ነው፣ የማይሰማው ነገር የለም። ሱብሃንአላህ። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። መቼም ይሄ በሌላ ጎን እንደው በሲፈቱ ብቻ ሳይሆን አሸይኽ ኢብኑ ዑሰይሚን ረሒመሁላህ ዐቂደቱል ወስጥያ በሚሸርሁበት ጊዜ ስለ ሲፈት ይሄ የዐቂዳውን ጉዳይ ያወሩና ከዛ በኋላ በተለያየ ደግሞ በኢማንና በሱሉክ ጉዳይ ላይ ደግሞ ከዚህ የቁርአን አንቀጽ አንጻር በምን አይነት አላህን መፍራት ይገባናል ደግሞ ብለው ወጣ ብለው ከአቂዳው ርዕስ መልሰው ሰውን የሚያድቡበትን ነገር ይናገራሉ። ይህ የሚያሳየው ምንድነው?
አቂዳው ራሱ በዚህ አይነት አላሁ ስብሓነሁ ወተዓላ ራሱ መወሰፉ አካሄዳችንን እንድናስተካክል ያደርጋል። ለዛ ነው ከሰለፎች ውስጥ ምን ብለዋል? የሰው ልጅ ዝም ብሎ የሚለፈልፈው ወረቀቱን እሱ ቢገዛ ኖሮ እንደዚህ አያወራም ነበር። መላእኮቹ የሚጽፉበትን ወረቀት እሱ ቢገዛ ኖሮ እንደዚህ አያወራም ነበር። የወረቀት ግዢውን ራሱ አይችልም፣ መሮት ያቆም ነበር። የተጻፈውን ደግሞ ቢያውቅ ጭራሽ ይብሳል። የሚያጽፈውን እንደዚህ ሲለፈልፍ ማለት ነው። እንኳን አይደለም ሱብሃንአላህ አላህ ላይ መናገር ይቅርና፣ እንኳን አይደለም ያለ እውቀት መናገር ይቅርና፣ እንኳን አይደለም ትላልቅ የሆኑ ችግሮችን መፍጠር ይቅርና ካላስፈላጊው ነገር ራሱ ምን ይሰራል ይሄ ነገር ወረቀቱን እኮ ያበላሽብኛል ብሎ ጸጥ ይል ነበር። እንኳን አይደለም ትላልቅ የሚቀጣበትን ነገር ሊያስከትል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ የንዚሉ ላሁ አላህ ይወርዳል ፊ ኩል ለይለቲን ኢላ ሰማይ ዱንያ በየሌሊቱ ወደ ሰማይ ዱንያ በቃ ከማ የሊቁ ቢጀላሊሂ ጀለ ወዐላ ይወርዳል። አቅልህን ተደኹል አታደርግም። እኔ እኮ የሆነ ነገር ሲወርድ እኔ የማውቀው ታች የግድ ታች መሆን አለበት እንዲህ ብለህ ማለት የለብህም። በቃ ይወርዳል ይወርዳል፣ ይህን ታጸድቃለህ። ከዛ ውጪ ከነከሌ መውረድ ጋር ከአንተ መውረድ ጋር ምናምን አመሳስለህ ሌላ ችግር ውስጥ ነው የምትገባው። ለይሰ ከሚስሊሂ ሸይ፣ እሱን የመሰለ አንዳችም ነገር የለም። የንዚሉ ኑዙለን የሊቁ ቢጀላሊሂ በልቅናው የሚገጥም የሆነ መውረድ ይወርዳል። ላ የሽበሁ አሐደን ሚን መክሉቃቲሂ ከፍጥረታቱ አንድንም አይመስልም ይላል። እሽ አይን አላህ ብሎ ጠየቀ። የት ነው አላህ ያለው? አላሁ ፈውቀ ልዓርሽ ዐለ ሰማ፣ አላህ ከሰማይ በላይ ዓርሽ በላይ ነው ያለው። ቃለ ተዓላ አርረሕማኑ ዐለ ልዓርሽ እስተዋ። አይ ማለትም ዐላ ወርተፈዐ፣ እስተዋ ማለት ዐላ ከፍ አለ፣ ወርተፈዐ ያው ነው። ዐላ ላይ ሆነ፣ ወርተፈዐ ከፍ አለ። ከማ ጃአ ፊል ቡኻሪ፣ ቡኻሪ ላይ በዛ አይነት መጥቷል። ይሄ ቡኻሪ ላይ በዛ አይነት መጥቷል። ምድር አዋኪ ያውካል ማለት ነው። ቡኻሪ ላይ በዚህ አይነት የመጣውን ሊያስፍቅህ ነው የሚቀርበው። ጃህሚያ መሪ የሆነው ጃህሚ ብኑ ሱፋን ይባላል። የእሱ ባለቤቱ ከቁርአን ላይ አራህማኑ ዐለል ዐርሽ እስተዋ ምናምን ሲመጣ ትፍቅ ነበር ይባላል። በጣም ሹብሃ ጥሎባት ማለት ነው። ሱብሃነላህ የአላህን ሲፈት ከመጥላቷ የተነሳ እሱ ራሱ ቁርአኑን ይዞ እየቀራ ለው እስተጣዕቱ ለረፈዕቱሁ ይላል። እንደዚህ አነሳው ነበር ብችል እያለ በዚህ አይነት ይል ነበር ይላል። በጣም ሲፈት ከመጠላቱ ማለት ነው። የአላህን ባህሪ ከመጠላቱ የተነሳ አልሙሂም ሰውየው መጨረሻ ላይ ሙቷል፣ ተገሎ ማለት ነው። በሙስሊሞች አሚር ነው የተገደለው። ፍልስፍና እያበዛ ቁርአን እየበጠበጠ ሲያስቸግር አላህ አንስቶታል ይላሉ ኢብኑል ቀይም። قال صلى الله عليه وسلم إن الله كتب كتابا አላህ ስብሓነሁ ወተዓላ መጽሐፍን ጻፈ። فهو عنده فوق العرش ያ ኪታብ عنده እሱ ዘንድ አለ። فوق العرش ከዓርሽ በላይ عنده እሱ ዘንዳ فوق العرش ከዓርሽ በላይ አላህ ዘንድ ነው ያለው ከዓርሽ በላይ ያ ኪታብ። ስለዚህ አላህ ከዓርሽ በላይ ነው ማለት አንድና ሁለት አይደለም ማስረጃው፣ በእርግጥ በጣም ብዙ ነው። በተለይ ዑሉው የሚባለው በጣም ማስረጃ የበዛ ነገር ነው። ኢስቲዋ የሚባለው ይለያል ከዑሉው። ኻስ የሆነ ዑሉው ነው ኢስቲዋ። ዑሉው አላህ መቼም ዓሊ ነው። እስቲዋእን በተመለከተ እስቲዋ ሚን ሲፋት አልፊዕልያ ነው። አላህ በፈለገ ጊዜ የሚያደርገው ነው። እዛ ነው ሚን ሲፋት አልፊዕልያ ከመሆኑ ثم استوى على العرش ነው የሚለው። ሰማያትና ምድርን ፈጠረ ከዛ ከዓርሽ በላይ ከፍ አለ ይላል። ይሄ በዚህ አይነት የሚጸድቅ የሆነ ባህሪ ነው።
هل الله معنا አላህ ከኛ ጋር ነውን የሚል ጥያቄ አመጣ። الله معنا بسمعه ورؤيته وعلمه አላህ ከኛ ጋር ነው በመስማቱ በማየቱ በማወቁ ይላል። قال تعالى አላህ አለ قال لا تخافا إنني معكما أسمع وأرى። قال ብሎ አላቸው አላህ لا تخافا አትፍሩ ሁለታችሁ፣ إنني معكما እኔ ከእናንተ ጋር ነኝ ያለሁት፣ أسمع وأرى ሰማለሁ እመለከታለሁ ብሎ አላቸው ይላል። ይሄ ለነቢዩላህ ሙሳና ሃሩን ወደ ፊርዓውን ሲላኩ ፈሩ። የዚህ ጊዜ لا تخافا አትፍሩ ብሎ አላቸው። ባይቀበልንስ ብሎ ነው የፈሩ። وقال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል إنكم تدعون سميعا قريبا እናንተ እኮ የምትለምኑት ሰሚን ቅርብን ጌታ ነው፣ وهو معكم እሱ ከእናንተው ጋር ነው ብለዋል። أي بعلمه ማለትም የተፈለገው እዚህ ጋር ከእናንተ ጋር ነው ማለት በዛቱ ማለት አይደለም። ከእናንተ ጋር ነው ማለቱ بعلمه ማለት ነው፣ በእውቀቱ። ስለዚህ አላህ ከኛ ጋር ነው ወይ ተብሎ ከተጠየቀ አዎ በእውቀቱ በመቆጣጠሩ ከኛ ጋር ነው ተብሎ መልስ ይሰጣል። ነገር ግን ዛቱ ከተፈለገ ደግሞ አላህ Subhanahu Wa Ta'ala ከዓርሽ በላይ ነው፣ ቅድም እንዳሳለፍ ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.